በየመን ከ7 ዓመታት በላይ ያስቆጠረውን ጦርነት ለማስቆም ያልተሞከረ የሰላም ጥረት የለም። አንዱም ግን ለፍሬ ሳይበቃ ባክኖ ቀርቷል። ባለፈው ዓመት እንኳን ሳውዲ አረቢያ ያቀረበችው የሰላም ዕቅድ ከጅምሩ ተስፋ ተጥሎበት መጨረሻው አላማረም። በቅድሚያ በመንግስታቱ ድርጅት አስተባባሪነት በራሷ በሳውዲ በሚደገፈው መንግስትና በኢራን ይደጎማሉ በሚባሉት የሁቲ አማጽያን መካከል ተኩስ አቁም እንዲደረግ የሚጠይቅ ነበር የሰላም እቅዱ። እንዲሁም በአማጽያኑ ቁጥጥር ስር የሚገኘውን የየመን አየርና የባህር ክልል እንደገና ለመጀመርና የፖለቲካ ድርድር የሚካሄድበትንም ሁኔታ አጠቃሏል። የሳውዲ አረቢያ ውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን የሰላም እቅዱን ሪያድ ውስጥ ይፋ ሲያደርጉ ዓለም አቀፍ እውቅና ያለው የየመን መንግስት ወዲያውኑ ነበር በደስታ የተቀበለው። ተኩስ አቁሙን ተግባራዊ ለማድረግ ታዲያ የሁቲ አማጺ ቡድን ይሁንታውን እንዲገልጽ ውጭ ጉዳይ ሚኒስትር ጥሪ ቢያቀርቡም ምላሹ ግን ተስፋ አስቆራጭ ነበር። የሰላም እቅዱ አዲስ ነገር የለውም፣ ጥያቄያችንን ሙሉ በሙሉ አያሟላም በማለት የሁቲ ቡድን ዋነኛ ተደራዳሪ መሐሙድ አብዱል ሰላም ምላሽ ሰጡ። ሳውዲ አረቢያ የባህርና የአየር ክልሉን እንደምትከፍትና በጥምር ኃይሉ የተያዙ 14 መርከቦችን ለመልቀቅ ፈቃደኛ መሆን አለባት ብለዋል የአማጺ ቡድኑ ተደራዳሪ። በዚህ ሁኔታ የሳውዲን የሰላም እቅድ ገቢራዊ ለማድረግ ጥረቱ በአንድ በኩል ሲካሄድ፣ የዓለም አቀፉ ዲፕሎማሲያዊ እንቅስቃሴ በሌላ በኩል ለወራት ተጠናክሮ ቀጥሏል። የመንግስታቱ ድርጅት የሰላም ሂደት በአሜሪካው ፕሬዝዳንት ጆ ባይደን ድጋፍ ታጅቦ በእርስ በርስ ጦርነት የወደመችውን የመን ለመታደግ ሰፊ ጥረት አድርጓል። የሰንዓ ዓለም አቀፍ አውሮፕላን ማረፊያ በአማጺ ቡድኑ እጅ ቢገኝም የአየር ክልሉ ግን በሳውዲ መራሹ ኃይል ቁጥጥር ስር መሆኑ አግባብ አይደለም ባይ ነው የአማጺ ቡድኑ። እናም ወደ ዋናው የሰላም ሂደት ከመገባቱ በፊት ቢያንስ የአየር ክልሉ ይከፈትልኝ ብሏል። በዚህ ሁሉ መሃል 20 ሚሊዮን፣ ሁለት ሶስተኛ የሚሆነው የየመን ሕዝብ በሰብአዊ እርዳታ ላይ ጥገኛ ሆኖ የምግብ ያለህ ይላል የመንግስታቱ ድርጅት ይፋ እንዳደረገው ሪፖርት ማለት ነው። በጥቂቱ 2 ሚሊዮን ሕፃናት ደግሞ ለተመጣጠነ ምግብ እጥረት መጋለጣቸውንም እንዲሁ። በምግብና ጤና እጦት መሰቃየቱ ሳያንሰው ታዲያም በአማጺ ቡድኑ ተገዶ ለጦርነት የሚማገደውም የመናዊ ቁጥር የትየለሌ ነው ብሏል የመንግስታቱ ድርጅት አዲስ ባወጣው ሪፖርት። በሰሜን ኢትዮጵያ ህወሓት ሲታማበት የነበረው አጥንታቸው ያልጠነከረ ልጆችን እየመለመሉ ለጦርነት የማሰማራት ዘመቻ ዛሬ በየመንም አስከፊ ደረጃ ላይ ደርሷል ነው የሚለው የድርጅቱ ሪፖርት። በ2020 ለምሳሌ በየመኑ ሁቲ አማጽያን ተመልምለው ወደ ጦርነት የተሰማሩ ከ1500 የሚልቁ ልጆች በሕይወት አልተመለሱም። ሪፖርቱ እንደጠቀሰው በተከታዩ ዓመት ቁጥሩ በ600 ጨምሮ ከ2000 በላይ መድረሱንም ምልመላው ደግሞ በሰፊው ተጠናክሮ መቀጠሉን ነው ድርጅቱ ያስታወቀው። 300 ገጾችን የያዘው የድርጅቱ ሪፖርት በጦርነቱ የሞቱ ልጆችን ቁጥር ከ10 ሺህ በላይ ያደርሰዋል ባለፉት 7 ዓመታት። ጎልማሳውንም ቤት ይቁጠረው ከማለት ውጪ ቁጥሩን ለማወቅ አዳጋች ነው ብሏል የመንግስታቱ ድርጅት። 7ና ከዚያ በታች ዕድሜ ያላቸው ልጆች በአንድ ወታደራዊ ካምፕ ጦር መሳሪያ ሲወለውሉ የሚያሳይ መረጃን ለአብነት አቅርቧል። ሳውዲ መራሹ ጥምር ኃይል የሁቲ አማጺ ቡድንን ቢቻል ጨርሶ ለማጥፋት ካልተቻለም ሽባ አድርጎ ለማስቀመጥ በየጊዜው ድብደባ ሲፈጽም ቆይቷል። በትክክል ባይረጋገጥም ሙትና ቁስለኛ የሆነው የወደመው የቡድኑ ሀብትና ንብረት ከፍተኛ እንደሆነ ይነገራል። በምላሹ ሁቲዎች አንዴ ወደ ሳውዲ አረቢያ፣ ሌላ ጊዜ ደግሞ ወደ ተባበሩት አረብ ኤሚሬትስ የሚሳኤልና የድሮን ጥቃት መፈጸማቸው አልቀረም። ሪያድና አቡዳቢ የየመን ዕጣ ፈንታ እንዲደርሳቸውና ምድረ በዳ እንዲሆኑ የማድረግ ዓላማን አንግቧል። የሳውዲን ነዳጅ፣ የኤምሬትስን ቱሪስት ፍሰት ጨምሮ ዋነኛ የገቢ ምንጫቸውን ማኮላሸት ላይ አተኩሮ ሚሳኤል ይተኩሳል። እነ ሪያድ ሚሳኤሉን መትተው ይጥላሉ። በአንድ ወቅት በሳውዲ ነዳጅ ማምረቻ ላይ በፈጸመው የድሮን ጥቃት በቀን የ5 ሚሊዮን በርሜል ነዳጅ እንዲቀንስ አድርጎ ነበር ይባላል። በተመሳሳይ በቅርቡ በአቡዳቢ አውሮፕላን ማረፊያ አቅራቢያ በተፈጸመ ጥቃት በጥቂቱ ሦስት ሰዎች መገደላቸው ይታወቃል። በዛሬው ዕለት እንኳን ከየመን የተተኮሰ ሚሳኤል ማክሸፏን ነው አቡዳቢ ያስታወቀችው። የሀገሪቱ መከላከያ ሚኒስቴር እንዳለው የከሸፈው ሚሳኤል ስብርባሪ ከመኖሪያ አካባቢ ውጪ ወድቋል።
የአሁኑ የሚሳኤል ጥቃት የእስራኤሉ ፕሬዝዳንት አይዛክ ሄርዞግ አቡዳቢን እየጎበኙ ባለበት ሰዓት የተፈጸመ ነው ተብሏል። ፕሬዝዳንቱ ግን ጥቃቱን ከቁብ ሳይቆጥሩ ጉብኝታቸውን ስለመቀጠላቸው አልጀዚራ ዘግቧል። ሁቲ በበኩሉ የሚሳኤል ጥቃት መፈጸሙን አምኗል። አሁን እነ ሳውዲ የሁቲን የመድፍና የድሮን ላንቃ ለአንዴና ለመጨረሻ ጊዜ ለመዝጋት ጥረት ሲያደርጉ፣ አማጺ ቡድኑም ከኋላ የሚደግፉትን እጆች ተማምኖ ጥቃት ይፈጽማል። የመንግስታቱ ድርጅት የዓለማችን አስከፊ ሲል የጠራው የየመን ሰብአዊ ቀውስም ከንፈር እንዳስመጠጠ ባለበት ቀጥሏል።